መነሻ የመጽሐፍ ቅዱስ ክፍሌ ነህምያ ምዕራፍ 1 ከቁጥር 1 ጀምሮ ነው። የሐካልያ ልጅ የነህምያ ቃል። በ20ኛው ዓመት ካሴሉ በተባለ ወር በሱሳ ግንብ ሳለሁ ከወንድሞቼ አንዱ የሆነው አናኒ ከሌሎች ጥቂት ሰዎች ጋር ከይሁዳ መጣ። እኔም ከምርኮ ስለተረፉት የአይሁድ ቅሬታዎች ስለ ኢየሩሳሌም ጠየቅኳቸው። እነርሱም በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱ ሰዎች በታላቅ መከራና ውርደት ላይ ይገኛሉ። የኢየሩሳሌም ቅጥር ፈርሷል፣ በሮቿን በሳት ተቃጥለዋል አሉኝ። ይህንን ነገር በሰማሁ ጊዜ ተቀምጬ አለቀስኩ። በሰማይ አምላክ ፊት አያሌ ቀናት አዘንኩ፣ ጾምኩ፣ ጸለይኩ። ከዚያም እንዲህ አልኩ ብሎ ጸሎቱን ያስቀምጥልናል። እንግዲህ ስለ ተሐድሶ ስናወራ የምናወራው ስለፈረሰ ነገር ነው፣ ስለተበላሸ ነገር ነው፣ ስለጠፋ ነገር እያወራን ነው ማለት ነው። ስለዚህ ዛሬ የተሐድሶ ሰው ስላችሁ በፈረሰው ቦታ ላይ የሚቆም ሰው እያልን ነው ማለት ነው። መጽሐፍ ቅዱሳችን ነህምያ መጽሐፍን ስትመለከቱ አንዳንድ ጊዜ መጽሐፍ ቅዱስን መክፈል ጥቅሙ ምንድን ነው? በውል ለማጥናት፣ በተጨባጭ መልኩ ለማጥናት ይረዳናል። እና መጽሐፍ ቅዱሳችን ነህምያ በሁለት ይከፈላል። ከነህምያ ምዕራፍ 1 እስከ ቁጥር ምዕራፍ 6 ድረስ ያለው አንድ ክፍል ነው። ከምዕራፍ 7 እስከ 13 ያለው ደግሞ ሁለተኛው ክፍል ነው። ከምዕራፍ 1 እስከ 6 ያለው የሚያወራልን የቅጥሩን መፍረስ፣ የቅጥሩን መታደስ፣ ቅጥሩን እንዴት በነህምያ ተጠቅሞ እግዚአብሔር እንዳደሰው የሚያሳይ ሲሆን ከ7 እስከ 13 ደግሞ ያለው የመንፈሳዊ የአምልኮውን መታደስ፣ የህይወት መታደስ፣ ቅጥሩ የፈረሰበት ምክንያት የነበረውን ነገር መታደስ። ቅጥሩ የፈረሰው አምልኮ ስለፈረሰ ነበር። ቅጥሩ አሁን የሚገነባው አምልኮን ለመገንባት ነው። የትኛውም በመጽሐፍ ቅዱስ ላይ ያለ ነገር ስትመለከቱ እግዚአብሔር ቤተ መቅደስን ከፈለገው ህይወታቸውን ፈልጎታል። ዛሬም እዚህ ባለነው ሰዎች ላይ ይሄንን ቦታ አሁን እኛ ስንሰራ ምንድን ነው ያሰባችሁ? ሰው ለመስራት ነው። አሜን ነው። ቅጥር መስራት የሚመጣው ለምንድን ነው ካላችሁ ህይወት ለመስራት ነው። በመጀመሪያ ማወቅ ያለብን ነገር ምን መሰላችሁ? አንድ ሀገር ቅጥር ከሌለው ሲጀመር ሀገር አይደለም። በዛ ጊዜ ላይ ቅጥሩ ፈረሰ ማለት ማንኛውም ሀገር ሰው እንደፈለገ የሚገባበትና የሚወጣበት ነው። ሉዓላዊ ያልሆነ ሀገር፣ መንግስት የሌለው ሀገር፣ ወይንም ደግሞ ህግና ስርዓት የሌለበት ሀገር፣ መኖር የማይቻልበት ሀገር፣ እኩልነት የሌለበት ሀገር ነው የሚሆነው። መጽሐፍ ቅዱሳችን የሚነግረን ይሄ ጊዜ ነህምያ የተነሳበትን ጊዜ ሲነግረን ቅጥር የፈረሰበት ጊዜ ነው ይለናል። እንግዲህ ከዛ በፊት እዝራን ስትመለከቱት ቅጥሩ ብቻ ሳይሆን ቤተ መቅደሱ ፈርሶ እንደነበረ በዘሩባቤል በእዝራ አማካኝነት ደግሞ ቤተ መቅደሱ እንደታደሰ፣ ቤተ መቅደሱ እንደተሰራ፣ አሁን ደግሞ የቀረው ቤተ መቅደሱ ተሰርቷል፣ ቤተ መቅደሱ ቆሟል። ግን የሚገርማችሁ ነገር ህይወት የሚባለው ነገር የለም። አገልግሎት የሚባለው ነገር የለም። አምልኮ የሚባለው፣ መንፈሳዊ ስርዓት የሚባለው ነገር በሙሉ የለም ነበር። የዚህ ጊዜ ላይ በጣም የሚገርም ነው። ነህምያ ማለት ምን ማለት እንደሆነ ልንገራችሁ። በመጀመሪያ አባቱ ሀካልያ ነው ስሙ። የአባቱ ስም ትርጉሙ ምንድን ነው? እግዚአብሔርን ጠብቅ የሚል ትእዛዝ ነው። እግዚአብሔርን ጠብቅ፣ በኋላ ላይ ታዩታላችሁ። የልጁ ስም ነህምያ ደግሞ ማለት እግዚአብሔር ያጽናናል ማለት ነው። ይሄ ስም በመጽሐፍ ቅዱሳችን ላይ ስም በጣም ወሳኝ ነው፣ ትርጉም አለው። ይሄ ነህምያ የሚባለው ስሙ ከህይወቱ ጋር ተጣምሮ ነው የምታዩት። እግዚአብሔርን በመጠበቅ ለህዝቡ ለእስራኤል መጽናናት የሆነ ሰው በኋላ ላይ ታዩታላችሁ። ነህምያ ሆኖ ልክ እንደ ስሙ ተገልጦ ትመለከቱታላችሁ። አባቱን በተነገረለት ወይም የአባቱ ስም ምሳሌ በሆነለት ማንነት ተላብሶ የራሱን ስም ደግሞ እግዚአብሔር ያጽናናል እንደሚል፣ እግዚአብሔር ያድሳል፣ እግዚአብሔር ያቆማል እንደሚል ለዛ ለፈረሰው፣ ለብዙ ዓመታት በምርኮ ለነበሩት፣ ቅጥራቸው ለፈረሰ፣ ቤተ መቅደሱ ለተዘጋባቸው፣ መዝጊያው በራቸው ደግሞ የቅጥሩ በር ደግሞ ለተቃጠለባቸው በምርኮ ላሉ ህዝቦች መጽናናት የሆነው ማን ነው ካላችሁ ነህምያ ነው። ዛሬ እኔ አምናለሁ ነህምያ ይነሳል። እስቲ አሜን በሉ። በእውነት አይደል የምነግራችሁ፣ ዛሬ ከዚህ ትምህርት በኋላ ብዙ ባለራዕዮች እንደሚነሱ እርግጠኛ ነኝ። ባለራዕይ ሆነን ነው የምንነሳው። ነህምያ background ኡን ባጭሩ ላሳያችሁ። ነህምያ በነገራችን ላይ ኢየሩሳሌምን አያውቃትም፣ ይሁዳን አያውቀውም። የተወለደው የት ነው ካላችሁ የተወለደው ባቢሎን ነው፣ በምርኮ ነው። ቅጥሩን አያውቀውም፣ ቤተ መቅደስን አያውቀውም። ምንም እትብቴ የቀበረበት ምናምን የሚለው ነገር የለውም። ሰፈሬ ቀዬ የሚለው ነገር የለውም። የሚያውቀው ግን አንድ ነገር ነው፣ ያህዌን ያውቀው ነበረ። እስቲ አሜን በሉ።
የሚያውቀው ምንድን ነው ካላችሁ ቃል ኪዳን የገባላቸውን እግዚአብሔርን ያውቀዋል። ስለ መቅደሱ ሰምቷል፣ ከአባቱ ሰምቷል። እግዚአብሔር ስለ ጸሎቱን ተመልከቱት። ጥቅስ ነው የሚጠቅሰው። በሙሴ የተናገርከው ሲያምፁ እንደምትበትናቸው፣ ሲመለሱ ደግሞ ካሉበት ከምድር ጫፍ ሁሉ እንደምትሰበስባቸው በሙሴ አማካኝነት ተናግረሃል። ቃል አለ፣ አውቃለሁ፣ ሳነብ ነው ያደግኩት። ምንም እንኳን በባቢሎን ብኖርም፣ ባዕድ በሆነች ጣዖት በሞላበት ኃጢአት በሰፈነበት ምድር ላይ ብኖርም እንደ ባቢሎናውያን ግን አላደግኩም። እስቲ አሜን በሉ። እኔ በልጆቻችሁ ላይ እናገራለሁ። ምንም እንኳን በባቢሎን ቢኖሩ፣ ምንም እንኳን ትምህርት ቤት ብላችሁ በምትልኳቸው ስፍራ ላይ የተለያየ ባዕድ ነገር እየሰሙ ቢመጡም እንደ ባቢሎናውያን ግን አይኖሩም። እንደ ባቢሎናውያን ልጆቻችን አያድጉም። ለምን መሰላችሁ? ይሄ ሰው ያደገው እንዴት ነው ብትሉኝ፣ ባቢሎን ብቻ አይደለም ያለው፣ ቤተ መንግስት ውስጥ ነው። ጠጅ አሳላፊ ነው። ጠጅ አሳላፊ፣ ጠጅ ቀጂ፣ ጠጅ ቀማሽ። ንጉሱ መርዝ ካለበት ቅድሚያ ጠጥቶ ታማኝ የሆነ የንጉስ ባልደረባ ነው። ታማኝ ጠጅ አሳላፊ ማለት ጠጅ ቀማሽ ማለት ነው። ንጉሱ ታማኝ ለሆኑ ሰዎች ነው ይሄን የሚሰጠው። ለምን መርዝ ይከታሉ? ንጉሱን ለማጥፋት ንጉሱን ለመግደል ከፈለጉ የሚያደርጉት ነገር አንድ ነገር ነው። መርዝ ይከቱበትና ጠጅ ነው የሚሰጡት። ይሄ ነህሚያ የሚባለው ሰው ታማኝ ሰው ስለሆነ ንጉሱ ራሱ ጠጅ አሳላፊ ነው ያደረገው። ያለበትን ቦታ ስትመለከቱት በሱሳ ግንብ ይላል። በሱሳ ግንብ ቁጭ ብሎ፣ በግንብ ቁጭ ብሎ የፈረሰ ቅጥር ይታየዋል። አያውቀውም ኢየሩሳሌምን፣ ግን ያለበት ቦታ ቤተ መንግስት ነው፣ ቤተ መቅደስ ይታየዋል። እግሩ ያለው ባቢሎን ነው የሚታየው፣ ግን ልቡ ያለው ግን ኢየሩሳሌም ነው። እኔ ጸልያለሁ ዛሬ ልቦቻችሁ ወደ እግዚአብሔር ቤት እንዲያዘነብል፣ አመለካከታችሁ ወደ እግዚአብሔር ቤት እንዲቀየር። ግድ የሚለው የሚያሳስበው ኢየሩሳሌም፣ የሚያሳስበው ህዝቡ እንዴት ነው የሚል። ይኸውላችሁ ማንኛውም ነገር ማንኛውም ታድሶ የሚጀምረው ከምንድን ነው ካላችሁ ከመሻት ነው፣ ከመቆርቆር፣ ከመፈለግ። የታድሶ ሰው ማለት የመጀመሪያ ልቡ ላይ የወደቀ ነገር አለ። ልቡ ላይ የከበደ ልቡ ያዘነበለበት፣ ልቡ የሚያተኩርበት ነገር አለ። ምንድን ነው የምታተኩሩት? ምንድን ነው ልባችሁ የሚያደላባችሁ? የምትቆረቆሩለት ነገር ከሌላችሁ በምድር ላይ መኖራችሁ ከንቱ ነው። ቤተ ክርስቲያን ስትመለከቱ ማትቆረቆሩ ከሆነ፣ ሀገር ስትመለከቱ ማትቆረቆሩ ከሆነ፣ ሀገር ቅጥሯ ፈርሶ ሀገር ተደፍራ ዝም ብላችሁ የምታዩ ከሆነ፣ የምትሰሙትን ነገር በሙሉ ለመስማት ብቻ የምትሰሙ ከሆነ በእውነት ልንገራችሁ እንደ ሞትን ሰዎች ነው የምንሆነው። ማይሰማን ከሆነ፣ ግድ ማንሰኝ ከሆነ፣ ማንቆረቆር ከሆነ፣ ይሄ ሰውዬ ያለበት environment ምቹ ነው። እሱ ግን የሚያስበው ያልተመቻቸው ነው። እሱ የሚያስበው ቃሉን ነው። እሱ የሚያስበው ኢየሩሳሌምን ነው። ቅጥሩን ነው የሚመለከተው። ስለዚህ ወንድሙ መጣ። ወንድሙ ነው አናኒ፣ የስጋ ወንድሙ ነው። ከተወሰኑ አይሁድ ወንድሞች ጋር ሆኖ አናኒ መጣ። ወዴት? ወደ ባቢሎን። አይቶት የማያውቀውን ሕዝብ፣ አይቶት የማያውቀውን ቤተ መቅደስ፣ አይቶት የማያውቀውን ቅጥር፣ ልቡ ሁል ጊዜ ወደዛ ነው የሚያዘነብለው። ጠየቃቸው። ገና እንዳገኛቸው አንድ ነገር ነው ያላቸው። ከምርኮ የተመለሰው ሕዝብ እንዴት ነው? ኢየሩሳሌምስ እንዴት ናት አላቸው። ልቤ ያለው እዛ ነው። ፍላጎቴ፣ ምኞቴ፣ መቆርቆር ያለኝ ስለ ኢየሩሳሌም ነው። እዚህ አይደለም ልቤ፣ እግሬ ነው እዚህ ያለው። እኔ እዛ ነኝ። እኔ እንዴት ናት? ከምርኮ የተመለሰው ሕዝብ በጉስቁልናና በውርደት ነው ያለው። ቤተ መቅደሱ ፈርሷል። መዝጊያው በሮቹ ተቃጥለዋል አሉት። ልቡ ላይ ሸክም ስለነበረው ዛሬ እኔ እጸልያለሁ። በእውነት አይደለም ላችሁ አንዳንዶች ስለ ሀገር ሰምታችሁ በጣም የሚያሳዝን ነው፣ በቀስት ገደሏቸው አይደል ብላችሁ ወዲያውኑ ማለት ነው እንትን ቀልድ የሚመጣላችሁ ሰዎች በጣም እኮ ሞተናል እኮ ማለት እኮ ጉድጓድ ውስጥ ቀበሯቸው አይደለ ብላችሁ ወደ ሌላ የማይቀይር እይታ ካላችሁ፣ ልባችሁ ላይ የሚከብድባችሁ ነገር ከሌለ ሞተናል። ባጭሩ ምነግራችሁ ሞተናል። እዛ አጥንት ነው የተሰበሰበው፣ እዚህ ስጋ ነው የተሰበሰበው ማለት ነው። ሞተናል። ምንም አይሰማን ከሆነ፣ ወደ ሌላ የማንቀይረው ከሆነ፣ ማናለቅስ ከሆነ፣ ይሄ ሰው ልቡ ያለበት ቦታ እዛ ስለሆነ ሲሰማ ምን አደረግኩ ይላል? አዘንኩ፣ አያሌ ቀኖችም አለቀስኩ። አያሌ ቀኖች አዘንኩ። ምን አይነት ሐዘን? የአንድ ቀን ሐዘን፣ ወሬውን ሲሰማ ብቻ ያዘነው ሐዘን? No, no, no። መፍትሄ እስኪመጣ ድረስ ሐዘን ላይ ነበር። መፍትሄ ጠቋሚ የሆነ ሐዘን፣ ወደ ጸሎት የሚያመራ ሐዘን ውስጥ ነበረ። እንዴት አድርጌ ነው ይህን የሰማሁትን ነገር ይዤ ዝም ብዬ ምውለው? ወገኖቼ፣ መስማቱን ሰምቻለሁ ብሎ ቁጭ አላለ። እየሰማን አይደለ እኛ? ፋና፣ ከዛ ዋልታ፣ ከዛ ኢሳት እየቀያየርን እኮ እንሰማለን አይደል? እንደውም አሁን አሁን ደግሞ social media ሆነ ያለ ዜና ቲዩብ፣ ድሬ ቲዩብ፣ ኤኔታ ቲዩብ፣ የወይኗ ልጅ አቤል የሌለ የለም አይደል? ፈታ ቲዩብ፣ እነዚህን ሁሉ ከሰማህስ በኋላ የነሱን view ነው የምትጨምረው ወይስ በእግዚአብሔር ፊት ነው አንተ የምትታየው? በሰማነው ነገር ምን ምላሽ እየሰጠን ነው? የተሃድሶ ሰው ከሀዘን ነው የሚጀምረው። እስቲ አሜን። ልቡ ይሰበራል። ይሄ ሰው አዘነ። ሀዘኑ የሚገርም ነው። ለአያሌ ቀናት አዘነ። የሚገርማችሁ ነገር ልክ የሰማበት ጊዜ ማለት መጽሐፍ ቅዱሳችን ሲናገር ካሴሉ በተባለ ወር ይላል። ካሴሉ በተባለ ወር ላይ ሰማ። ከዛ በኋላ ደግሞ ወደ ንጉሱ የገባው ኒሳን በተባለ ወር ነው። ከካሴሉ እስከ ኒሳን ያለው 4 ወር ነው። 4 ወር ሙሉ ሀዘኑ አልለቀቀው። 4 ወር ሙሉ ሀዘኑ ሳይለቀው ወደ ንጉሱ ጠጅ ሊያሳልፍ ገባ። 4 ወር ሙሉ ከንጉሱ ጋር አልተያዩ። ንጉሱ ምናልባትም ሌላኛው ቤት ሄዶ ሊሆን ይችላል ይባላል። ሄደና ጠጅ ሲሰጠው ንጉሱ ተመለከተው። ህመም ሳይኖር ምንም ነገር ሳትሆን እንደዚህ ፊት ያዘነው ይሄ ህመም አይደል፣ የልብ ሀዘን ነው አለ። የልብ ሀዘን፣ የውስጥ ስብራት ገጥሞሃል አለ። የተነካው ነገር አለ። አንድ ከባድ የሆነ ነገር ልብ ውስጥ ገብቷል። የሰበረክ ነገር አለ። ዛሬ በኢየሱስ ስም መሰበር ይሁን። ለራእይ፣ ለለውጥ የሚሆን፣ ለታድሶ የሚሆን አንድ ነገር አመጣለሁ በምድሩ ላይ የሚያስብል፣ አንድ ነገር እወልዳለሁ፣ አንድ ነገር አመጣለሁ፣ አንድ ነገር እስኪመጣ ድረስ አልመለስም የሚል ውስጥን የሚያም ስብራት ያለበት ሀዘን፣ መፍትሄ ያዘለ ሀዘን። እዛ ልክ ነው አለ ንጉሥ አለ፣ ለዘላለም ንገስ። አባቶቼ የተቀበሩበት ከተማ ፈርሳ፣ ቅጥሮቿ ፈርሳ፣ መዝጊያ በሮቹ ተቃጥለው እንዴት ፊቴ አይዘን? ፊቴ እንዴት አይጠቁራል? እንዴት ፈገግታ ታይብኛለህ? እንዴት ስቀልድ፣ እንዴት እንደ ድሮ በንጉሥ ፊት ታውቃላችሁ፣ ማንኛውም ሰው ንጉሥ burden ስላለበት፣ በብዙ ጫና ስላለበት ፈገግ ብሎ ነው መቅረብ ያለበት። ይሄ አሁን የደረሰበት ሀዘን ሊያስመስል የሚችልበት፣ ሊተውን የሚችልበት አይደለም። ተሰብሮ ነው ያቀረበለት። ተመለከተው፣ ሀዘኑን አየው። ሀዘኑን ተመለከተና ንጉሥ እንደዚህ አለ፣ አባቶቼ የተቀበሩበት ከተማ ፈርሳለች፣ ቅጥሮቿ ፈርሰዋል፣ በሮቿ ተቃጥለዋል ሲል እኔ ምን እንዳደርግልህ ትፈልጋለህ አለው። እየሰማችሁ? ንጉሱን ይሄንን ምላሽ፣ ይሄንን ጥያቄ ለነህምያ እንዲጠይቅ ያደረገው የነህምያ አቋም ነው። ለምን ካላችሁኝ ቀጥሎ የሚናገረውን ቃል ልብ ብላችሁ ስሙ። ምን ይላል መሰላችሁ? መጽሐፍ ቅዱሳችን ሲናገር ልክ ንጉሱ ምን እንዳደርግልህ ትፈልጋለህ ሲለው ነህምያም ጸለይኳል። ንጉሱ ፊት ቆሞ እኔም ጸለይኳል። ምን አይነት ሰው ነው? እስቲ ስሙት። እንደዚህ ይላል ምዕራፍ 2 ላይ፣ በንጉሱ በአርጤክስስ ዘመን መንግስት በ20ኛው ዓመት ኒሳን ተብሎ በሚጠራ ወር የወይን ጠጅ በመጣለት ጊዜ የወይን ጠጁን አንስቼ ለንጉሥ ሰጠሁት። ቀድሞ በፊቴ አዝኜ አላውቅም ነበረ። ስለዚህ ንጉሱ ሳትታመም ፊት ለምን እንደዚህ አዘነ? መቼም ይህ የልብ ሐዘን እንጂ ሌላ አይደለም አለኝ። እኔም በጣም ፈርቼ ነበር። ለንጉሱ ንጉሱ ለዘላለም ይኑር፣ አባቶቼ የተቀበሩባት ከተማ ስትፈርስ በሮቿ በእሳት ሲቃጠሉ ለምን ፊቴ አይዘን አልኩት። ቁጥር 4፣ ንጉሱም ታዲያ ምን ትፈልጋለህ አለኝ። ይኸውላችሁ፣ ታዲያ ምን ትፈልጋለህ ሲለው ችኩል አይደለም ነህምያ። ወዲያውኑ በቃ እንዲህ አድርግልኝ እንዲህ አድርግልኝ አይደለም ያለው። ምን አለ ይላል? ከዚያም ወደ ሰማይ አምላክ ጸለይኩ። በንጉሱ ፊት ምን አይነት ደፋር ሰው! ዛሬ ለምሳ እንኳን ምግብ ቤት ቁጭ ብሎ መጸለይ በሚያፍርበት ዘመን ላይ ንጉሱ ፊት ቆሞ የሰማይ አምላክ በፊቴ የቆመውን ንጉሥ ትመለከቷል። ምን እንድለው ትፈልጋለህ?
ጸለይኩ ካለ በኋላ አስታወቅኩት። እስቲ አሜን በሉ። ጸለይኩ ለንጉሱም ንጉሱ ደስ የሚያሰኘው ቢሆንና ባሪያ በፊት ሞገስ ቢያገኝ እንደገና እንድሰራት፣ እስቲ አሜን በሉ። አባቶቼ ወደ ተቀበሩባት ወደ ይሁዳ ከተማ እንድሄድ ይፈቀድልኝ። እንደገና እንድሰራት። ምን አይነት ደፋር ነው! ለስንትና ስንት ዓመታት ያልተሰራ ቅጥር እሰራለሁ አለ። እንደገና አድሳታለሁ፣ እንደገና ትቆማለች። ወደዛ ላከኝ፣ ደግሜ እንድሰራት፣ ደግሜ እንዳንጻት ላከኝ ወደዛ። ለምን ጸለየ? እግዚአብሔር ሆይ በፊቱ ሞገስ ስጠኝ፣ በምሄድበት ሁሉ መከናወን እንዲያደርግልኝ፣ አቅርቦት እንዲሰጠኝ፣ ንጉሱ እሺ እንዲለኝ ብሎ እዛው ቆሞ አነብንቦ ብሎ ጠየቀው። የምትመለስበት ጊዜ መቼ ነው? ቀኑን አስቀመጥኩለታል። ፈቀደለት። ሲፈቅድለት የጠየቀው ነገር አለ። አይ ለበሮቹ የሚሆኑ አቅርቦት እፈልጋለሁ። በሚሄድበት መንገድ ሁሉ በደህንነት እንዴት ደብዳቤ ይጻፍልኛል። ንጉሱ ይህን ሁሉ ሰጠው። ምን እያልኳችሁ መሰላችሁ? የታድሶ ሰው የጸሎት ሰው ነው። እስቲ አሜን በሉ። የታድሶ ሰው ልቡ እዛ ነው ያለው። መዝገቡ ያለበት ቦታ ነው ልቡ ያለው፣ ሀብቱ ያለው፣ ጊዜው ያለው፣ ነገሩ ያለው እዛ ነው። የሚፈልገው ነገር አለው። ፍላጎት የመጀመሪያ ቅደም ተከተል ነው የታድሶ ሰው ለመሆን። ምን ትሻላችሁ እናንተ? የትኛው መንፈሳዊ ነገር የሚመጣው ባሻችሁት ልክ ነው፣ በፈለጋችሁት ልክ ነው። ኤጲስቆጶስነትን የሚፈልግ ቢኖር መልካምን ይመኛል። ቢፈልግ ነው የሚለው። መፈለግ ቅድሚያ እዚህ ውስጥ ትንቢትን መናገር በብርቱ ፈልጉ። እስቲ አሜን በሉ። ያልፈለግከው ነገር አይመጣም። እመኑኝ፣ ትላንትና ያላያችሁት ቦታ ላይ ዛሬ አልደረሳችሁ። ትላንት ያያችሁት ነው ዛሬ የደረሳችሁት። ነገ የምትደርሱትም ዛሬ የምታዩት ቦታ ነው። ታውቀው ነበር ወይ ቤተ ክርስቲያን ቆመ እንደምታገለግል ብትሉኝ በጣም ነበር ማውቀው። አደለም በጌታ በሳል ሆኜ ድሮ እዛ በጌታ ባልነበርኩበት በጌታ ቤት ውስጥ ሆኜ በጠፋሁበት ጊዜ መድረክ ላይ ቆሜ እንደማገለግል እርግጠኛ ነበርኩ። ሕፃን እያለሁ ለምን ብትሉ በቃ ገብቶኛል። እስቲ አሜን። የምትፈልጉት የምትሹት ነገር ከሌለ በምድር ላይ ምንም ሳትሰሩ ነው የምታልፉት። የሆነ ነገር ልባችሁ ውስጥ መውደቅ አለበት፣ መክበድ አለበት። ግድ የምትሰኙበት ነገር ያስፈልጋችኋል። ሁለተኛ ይሄ ግድ የምትሰኙበት ነገር ፈረሰ ስትባሉ ልታዝኑ ይገባችኋል። መንፈሳዊ ሐዘን ውስጣችሁ ሊገባ ይገባል። የመፍትሄ ሐዘን፣ ወደ ጸሎት የሚመራ ሐዘን ውስጥ ልትገቡ ይገባችኋል። ሶስተኛ ያ ሐዘን ወደ ጸሎት ከመራችሁ የጸሎት ሰው ልትሆኑ ይገባችኋል። ይዛችሁ 4 ወር ጸለየ። ነህሚያ ጸሎቱን ስትመለከቱት የሚጸልየው ጸሎት ራሱ እንደ እግዚአብሔር ቃል አሜን ጠቅሶ ነው የሚጸልየው። በሙሴ እንዲህ ብለህ ነበረ። ጸሎቱን ስትመለከቱ ልክ በእግዚአብሔር ቃል የተቀመመ ጸሎት ነው የሚጸልየው። የሚሰማ ጸሎት ነው የሚጸልየው። አሜን። የሚገጥመው ነገሮች ሁሉ ሲገጥሙት፣ ለምሳሌ እነ ጦቢያ፣ እነ ሰንበላጥ፣ እነ ጌሳም መጡ። በነገራችን ላይ ጦቢያ ማለት ምን ማለት ነው ታውቃላችሁ? እግዚአብሔር መልካም ነው ማለት ነው። ጦቢያ የልጁ ስም ደግሞ እግዚአብሔር ቸር ነው ብሎ ነው ያወጣው። ጦቢያ ምን ማለት እንደሆነ ታውቃላችሁ? ይሄ ሰውዬ ቀድሞ እግዚአብሔርን ያመልክ የነበረ አሁን የእግዚአብሔር ቤት እንቅፋት ይሆን። አንተ መንፈሳዊ ባንዳ እኮ ማለት በጣም ከባድ ነው። በጣም ከባድ ነገር ማለት ያኛውን ቃል እንዳልጠቀመው ብዬ እኔ አላልኩም። ሳልል ብሏል ብላችሁ በኋላ ምን ልላችሁ መሰላችሁ? ጦቢያ መንፈሳዊ ስም ያለው ሰው ነው። የሚገርማችሁ ደግሞ የሊቀ ካህኑ ወዳጅ ነው። ሊቀ ካህኑ ራሱ የቤተ መቅደሱ ግምጃ ቤት ላይ ቤት ሰጥቶት ይኖር ነበረ። አንተ ምን አይነት ሰው ነው? እንዲህ አይነቱ ሰው ቅጥሩ እንዳይሰራ የሚዋጋ ዋና ሰው ሆኖ ይተውን ነበር። ስሙ የልጁ ስም መልካም የሆነ ቸር የሆነ እግዚአብሔር መልካም እግዚአብሔር ቸር ነው። እሱ ግን ክፉ ነው። እነ ጌስም እነ ሰንበላጥ እየመጡ ነህምያን ሲያሙት ሲዝቱበት፣ ሲያስፈራሩት፣ ነህምያ ግን እንደዚህ ይላቸው ነበር፣ እኔ ግን ዛቻቸውን ተመልከት ብዬ ጸለይኩ ይላል። እስቲ አሜን በሉ። አይሁድ የሚባሉት ይሰበሰቡና ኧረ አልቻልንም፣ ከፍርስራሹ የተነሳ አልቻልንም ብለው ቃል አውጥተው እንደዚህ ይላቸዋል። እሱ ግን እኔ ግን ወደ እግዚአብሔር ጸለይኩ፣ እጆቻችንን አበርታ አልኩኝ። እስቲ አሜን በሉ። በእያንዳንዱ ክስተት ይጸልያል። ምዕራፉ 13 ነው። 13 ምዕራፍ ነው ነህምያ ያለው። 11 ጊዜ ግን ጸሎትን ትመለከቱታላችሁ። ይጸልያል ሰውየው። ምንም ነገር ይምጣ የተሃድሶ ሰው የጸሎት ሰው ነው ይልና ወደ እግዚአብሔር። ለምን? ስራው ከባድ ነው። በነገራችን ላይ ነህምያ እንደነገርኳችሁ ካህን አይደለም፣ መሪ አይደለም፣ ንጉሥ አይደለም፣ ምንም እኮ አልነበረም። ሸክም ብቻ ነው የወደቀበት። አንድ ሰው ተነስቶ ሀገር መለወጥ ይችላል። አንድ ሰው ተነስቶ ቤተ ክርስቲያንን መቀየር ይችላል። ልንገራችሁ፣ አንድ ሰው ተነስቶ ይህን ህንፃ መጨረስ ይችላል። አንድ ሰው፣ ሸክም የወደቀበት አንድ ሰው፣ አንድ ሰው ተነስቶ መልክ የሌለውን የምድራችንን የቤተ ክርስቲያን ታሪክ መለወጥ ይችላል። አንድ ሰው ተነስቶ ዛሬ እየተተራመሰ ያለውን ነገር ማስተካከል ይችላል። አንድ ሰው ምንም background የሌለው። ወገኖቼ፣ አጠገባችሁ ያለው ሰው በችሎታው፣ በትምህርቱ፣ በምኑ ምንም ቦታ ሊደርስ አይችልም። ከእግዚአብሔር ጋር ግን እንደ ነህምያ ሀገር ይገለብጣል። እስቲ አሜን በሉ። ሀገርን ነቀነቀ። ትልቁ የእግዚአብሔር ሰው ቢሊ ግራሃም የመጀመሪያ አገልግሎታቸውን ሲጋብዙ አንድ Campus Crusade Ministry ን የመሰረተው ሰው እሱ ነበር ታዋቂ በዛ ጊዜ። እና ከዛ አልቻለም፣ አንድ አገልግሎት ላይ ለመሄድ አልቻልኩም፣ ግን ማምነው ሰው አለኝ ልላክልህ አለ። ከዛ no, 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 no፣ አንተ ካልሆንክ አይሆንም አለው ጋባዡ። አይ ማምነው ሰው ነው፣ ስሙ ቢሊ ግራሃም ይባላል፣ ተቀበሉት፣ አስተናግዱታል። ከዛ ቢሊ ግራሃም ሄደ። ቢሊ ግራምን ነው ሰው ያየውና በቃ ማይሆን ነው፣ ማይሆን ነገር ነው አለ። ከዛ የሰውዬ ቢሊ ግራሃም ቆሙና መድረክ ላይ ሰበኩ። ከዛ ጌታ የምትቀበሉ ሲሉ አንድ ሰው ወጣ። ያ የወጣው ሰው እስከ ዛሬ ድረስ የምናነባቸው ትልቁን commentary የጻፈው ሰው የዛን ቀን ጌታን የተቀበለ ሰው። አጠገባችሁ ያለው ሰው ምንም ይሁን ምን ነገ የት እንደሚደርስ አታውቁም። እስቲ አሜን በሉ። ከዛ ቢሊ ግራምን ታሪካቸውን ታውቃላችሁ አይደል? ጋዜጠኞች መጡና ታዋቂ ከሆኑ በኋላ፣ ስመጥር ዝነኛ ከሆኑ በኋላ፣ እንዲህ በጣም ትልልቅ የተማሩ ሰዎች እያሉ፣ ብዙ ዲግሪ፣ ብዙ ማስተርስ፣ ብዙ PhD ያላቸው ሰዎች እያሉ እንዴት አንተ ዓለም አቀፍ ሰባኪ ሆንክ? አልና ቢሊ ግራሃም እኔ ነኝ ይሄን የጨመርኩት። ከዛ ምን አሉ? እኔ ራሴ መንግስተ ሰማይ ስሄድ የምጠይቀው የመጀመሪያ ጥያቄ ይህንን ነው። እንዴት እኔን መረጥከኝ ብሎ። ወዳጄ ልንገርህ፣ እንዴት አንተን መረጥክ የሚያስብል ነው። እግዚአብሔር ነው በአንተ የሚሰራው እንጂ የአንተ ሁኔታ ምንም አይደለም። እስቲ አሜን። ነህምያ ጠጅ አሳላፊ ነው። ጠጅ ማሳለፍ፣ ጠጅ መቅመስ ነው ዋናው profession ኑ። ግን አገር መገንባት ይችላል ከእግዚአብሔር ጋር። ቅጥር የፈረሰው ማደስ ይችላል፣ ማስተካከል ይችላል። እነግራችኋለሁ፣ ዛሬ ባለራዕይ ሆነን እንነሳለን። ኢየሱስ ክርስቶስ ጌታ ነው። የጸሎት ሰው። ከዛስ ጸሎቱ በጣም በጣም፣ ያው እንግዲህ ብዙ የጸሎት ሰዎች በምድራችን ላይ ሳያቸው እኔ ቁጡ ብቻ ነው የሆኑት። ራዕይ የላቸው፣ ቁጭት ብቻ ነው። ራዕይ ተቀብለው አይወጡም። ነህምያ ከጸለየ በኋላ ሲመለስ ምን ይዞ እንደወጣ ታውቃለህ? ለዚህ እኮ ነው አባቶቼ የተቀበሩበትን ከተማ ቅጥር እሰራ ዘንድ እኔን ላከኝ አለ። ምን ማለት ነው ታውቃለህ? ራዕይ ነው ይዞ የወጣው ለካ በጸሎት ውስጥ። ምን ማለት መሰላችሁ? ላንብላችሁ። ምዕራፍ 2 ላይ ሂዱና እንደዚህ ይላል። ወደ ኢየሩሳሌም ሄድኩ፣ ቁጥር 11 ላይ፣ በዚያም 3 ቀን ከቆየሁ በኋላ ከጥቂት ሰዎች ጋር በሌሊት ወጣሁ። ለኢየሩሳሌም አደርገው ዘንድ እግዚአብሔር በልቤ ያኖረውን ነገር ለማንም አልነገርኩም። እግዚአብሔር በልቤ አስቀመጠ። ጸሎቴ አንድ ምላሽ አምጥቶልኛል። ጸሎቴ አቅርቦት አይደለም የሚሰጠኝ። ጸሎቴ ሰው አይደለም የሚሰጠኝ። ጸሎቴ ራእይ ነው የሚሰጠኝ። እስቲ አሜን በሉ። ጸሎት ራእይ ከሰጠ ውጤታማ ጸሎት። እስቲ አሜን በሉ። ራእይ ተቀብያለሁ፣ ለማንም አልነገርኩም እንጂ እግዚአብሔር በልቤ ውስጥ ያስቀመጠው ነው። ታውቃላችሁ አይደለ? ነህምያ ቅጥሩን የመስራት ራእይ እግዚአብሔር ሰጠኝ በጸሎት እንዳለ ሁሉ ከዛ በኋላ ምዕራፍ 7 ላይ ሲሄዳችሁ ስትመለከቱት ደግሞ ቅጥሩ ተሰራ፣ አለቀ፣ ሁሉ ነገር ተሰራ። ሲመለከተው ሀገሪቱ ሰፊ ናት፣ ምድሪቱ ባዶ ናት፣ ሰው የሚኖርበት ቤቶች የሉም። ከዛ በኋላ ምን እንደሚል ታውቃላችሁ? መጽሐፍ ቅዱሳችን ሲል እግዚአብሔር በልቤ ሐሳብን አስቀመጠ ይላል። ምን ሊያደርግ መሰላችሁ? ሐሳብን real estate ሊገነባ። እስቲ አሜን በሉ። ሶልዘር real estate ማለት ነው። ከልቤ እኮ ነው። Real estate ሊገነባ እግዚአብሔር በልቤ አስቀመጠ። ምን ለማድረግ? በተበተኑ ጊዜ ላይ እንዴት እንደፈለሱ የሚያወራ መዝገብ ፈለገና እንዴት ነው የሄዱት? ማማን ናቸው የሄዱት? እንዴት ነው መመልሳቸው? ወደዚህ ከተማ አደራጅቼ ቤት የሚሰሩበት እንዴት ነው ብሎ ራእይ እግዚአብሔር በልቤ ይህንን አስቀመጠ። እግዚአብሔር በልባችሁ ራእይ ያስቀምጥ። የምትፈጽሙት የምትተገብሩት ራእይ፣ የምትንቀሳቀሱለት ራእይ። እስቲ አሜን በሉ። ቤተ መንግስትን አስጥሎ የሚያስወጣ ራእይ። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ባለ ራእይ ነው። የታድሶ ሰው ራእይ አለው፣ ያያል። ትዝ ይላችኋል አይደል? አይቼም ተነሳው ይላል ምዕራፍ 5 ላይ። አይቼ ተነሳው የሚለው ቃል ሌላኛው ትርጉሙ ላይ ምን ይላል? ነገሩን በማጤን ካሰብኩት በኋላ ይላል። ይሄ ሰው ከእግዚአብሔር ብቻ ራእይን አይደለም የሚቀበለው፣ ነገርን አትኩሮ ነው የሚያየው፣ በማጤን ነው የሚያየው፣ ጊዜ ወስዶ ነው የሚያየው። ጊዜ ይወስዳል። ነገሩን አተኩሮ ያየዋል። ምንድን ነው ይሄ ነገር ለምን እንደዚህ ተባለ? በጣም በተደጋጋሚ ቦታዎች ላይ ሄዳችሁ ተመልከቱት። እኔም አውጥቼ ካወረድኩ በኋላ ይላል። ምን ማለቱ መሰለህ? ካሰላሰልኩት በኋላ መጥተው መሬታችን ተነጠቀ፣ የወይን እርሻችን ተወስዷል፣ ድሆች ሆነናል፣ ምን በላው አጥተናል ሲሉት አሰብኩኝ፣ አሰላሰልኩና እንዴት ከሀገራችሁ ልጅ አራጣ ትበደራ አራጣ ትወስዳላችሁ? እንዴት እናንተ ወለድ ትቀበላላችሁ ብዬ ገሰጽኳቸው። መገሰጹን ከየት አመጣው? አስቦ አሰላስሎ ነገሩን አውጥቶ አውርዶ። የራእይ ሰው ማለት እንደዚህ ነው። አንድን ነገር እንዳየው አይፈጥርም፣ ያሰላስለዋል፣ አካሄዱን ይነድፋል። ትዝ ይላችኋል። ወደ ኢየሩሳሌም ከገባ በኋላ መጽሐፍ ቅዱሳችን ሲናገር 3 ቀን ከቆየ በኋላ ወጣውና በሌሊት ቃኘሁት ይላል። ማንም ሰው አልነበረም። ከተቀመጥኩበት እንስሳ በቀር ማንም አልነበረም። አንድ ቦታ ስደርስ እንስሳዋን የማያሳልፍ ነው። ወርጄ ሌሊቱን ሙሉ ተመለከትኩት፣ ቃኘሁት። እንዴት ነው ይሄ ፍርስራሽ፣ ይሄ ሁሉ ነገር እንዴት ነው የሚሰራው ብዬ አየው፣ አጤንኩት። እንዴት ይሰራል ብሎ አሰብኩ፣ አወረድኩ፣ አወጣው። ከዛ በኋላ ሰበሰባቸውና እንግዲህ እንደምታዩት ተንቀናል፣ ቅጥሯችን ፈርሷል፣ ለማላገጫ ታልፈን ተሰጥተናል። ወዳጆች ተነሱ፣ ቅጥሩን እንስራ አላቸው። አይቶት ነው፣ አስቦ ነው፣ እንደሚፈጸም ገብቶት ነው። እስቲ አሜን በሉ። አስበህ ተነስ፣ አልመህ ተነስ፣ መደምደሚያውን አይተህ ተነስ። እግዚአብሔር ካንተ ጋር ይቆማል። እስቲ አሜን በሉ። የተሐድሶ ሰው ነገርን ከጥልቀት ጀምሮ የሚያይ በጥልቀት የሚረዳ። ዛሬ ይህንን ሰምታችሁ ይህንን ጽፋችሁ ከዛ ጽፋችሁት ቁጭ የምታደርጉት ከሆነ ኪሳራ። በእውነት እኔ እነግራችኋለሁ፣ የሆነ ነገር እግዚአብሔር አጀንዳ ስላለው ነው የሚናገራችሁ። አንድ አጀንዳ አለው። ሀገር እንዲህ በተተረማመሰችበት ሁኔታ ውስጥ፣ ቤተ ክርስቲያን እንደዚህ በሆነበት ጊዜ ላይ፣ ነገሮች እየባሱ እየከረሩ በመጡበት ጊዜ ላይ እግዚአብሔር የሚናገረን ነገር የመፍትሄ ሰዎች እንድንሆን፣ የፈረሰውን እንድናድስ። እመኑኝ፣ በእኛ ይታደሳል። እመኑኝ፣ በእውነት እላችኋለሁ፣ በእኛ እግዚአብሔር ያድሰዋል። እግዚአብሔር እንደዚህ እንደዚህ አድርጎ አነካክቶ ስፍራችሁ ላይ ይከታችኋል። አሜን ነው። ኢየሱስ ጌታ ነው። የተሐድሶ ሰው ሌላው ባለራዕይ ነው ካልኳችሁ በኋላ በጥልቀት ነገሮችን የሚያይ ነው። የተሐድሶ ሰው ለተግዳሮት ያለው ምላሽ አስገራሚ። ተግዳሮት የማይቀር ነው። የውስጥ ተግዳሮት፣ የውጭ ተግዳሮት፣ የስራው ትልቅነት፣ ስራው እጅግ ትልቅ ነው ይላል መጽሐፍ ቅዱስ ሲነግረን። ፍርስራሹ ብዙ ነው። የሚገነባው ሀገር ነው። በነገራችን ላይ እንደዚህ አይነት አዳራሽ አይደለም የሚገነቡት፣ ሀገር ነው ቅጥር የሚሰሩት። ከፍታ ያለው ርዝመት ያለው ሀገር ለመገንባት ወጥቶ ራሱ ስራው ተግዳሮት ነው። ሲቀጥል ጥቅመኞች የሆኑ እንደነ ጌሳም፣ ምክንያቱም በዛ ጊዜ ላይ የተለያዩ ቅመማ ቅመሞች በኢየሩሳሌም በኩል ጥቅም ስለሚያስጠብቅ ስለሚነግድ ስለነበረ፣ አረባዊ ስለነበረ፣ ያ ሰውዬ ጥቅሙ ስለሚነካ፣ ጥቅም ግድ የሚላቸው ጥቅም ተኮር የሆኑ ሰዎች ደግሞ ይታደሳል፣ ይሰራል ስትል ይነሳል። ተግዳሮት ግድ ነው። ከዛስ እነሱ ብቻ አይደለም፣ እነ ሰንበላጥ እነ ጦቢያ የራሱ በቃ አምልኮን የሚያውቅ እግዚአብሔርን የሚያውቀው ራሱ ተቃዋሚ ነው። መጥቶ በጣም የሚሰብር ቃል፣ አንተ በጣም ከባድ እኮ ነው። ጥፊ ይሻላል እኮ ከሚሰብር ቃል። እንክትክት ነው እኮ የሚያደርገው። አንተ ይሄ የምትሰሩት ቀበሮ ቢዘልበት የሚፈርስ ይሉት እናንተ ናችሁ አሁን የምትጨርሱት። የትኛውም ትልቅ ነገር ከያዛችሁ ትልልቅ ተግዳሮት ይጠብቃችሁ። ደስ የሚለው ግን ትልቁን ድል ነው እንጂ ማየት ያለባችሁ ተግዳሮቱን ማየት የለባችሁ። ለዚህ ነው እኮ እነሱ ሲያሟቸው ሲዝቱባቸው ምናምን እንደ ታላቁንና የተፈራውን እግዚአብሔርን ተመልከቱት ይላቸዋል። እስቲ አሜን በሉ። ትልልቅ ዛቻቸውን አትስሟቸው፣ ትልቁን እግዚአብሔር ተመልከቱት። እኛ እንሰራዋለን፣ እንጨርሰዋለን። እግዚአብሔር ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታ ድርሻ የላችሁም አላቸው። ወገኖቼ እንዴ ጦቢያ እኮ መጨረሻ ላይ እኮ ነው፣ መጨረሻ ላይ እኮ ነው ቤተ መቅደሱ ውስጥ እኮ ስፍራ የተሰጠው እኮ መጨረሻ የሚሄድበት ጠፍቶት፣ ከዛ ነህሚያ ተመልሶ መጥቶ እኮ ነው ሂድ ውጣ ብሎ ያባረረው። ትላንትና ግን አላመነም እንደሚሰራ። የማይታመን ነገር እግዚአብሔር በእኛ ይሰራል። እኔ ዛሬ አንድ ሰው ካገኘው በቂ ነው። በቃ የሆነ የማይታመን ነገር በእኔ ይሰራል የሚል፣ እግዚአብሔር በእኔ አንዳች ነገር ያደርጋል። ወገኖቼ ለሀገር መፍትሄ የሆነ ነገር ከኛ ውስጥ እግዚአብሔር ለምን እኔ ምን ስለሆንክ ምንም ስለሆንክ አይደለም። እግዚአብሔር ትልቁ አንተ ልታስተናግደው ፈቃደኛ ከሆንክ በአንተ ይሰራል። ከቤተ ክርስቲያን ትልልቅ ቃሎች ይወጣሉ። እስቲ አሜን። በጣም የታወቀው ትልቁ ሰባኪ አለና ያንን ሰባኪ ጌታን የተቀበለው ቤት ውስጥ የምታገለግለው ሰራተኛ ነች የመሰከረችለት። ወገኖቼ አጠገባችሁ ያለው ሰው የተከበረ ነው ልላችሁ ነው። እስቲ አሜን በሉ። ዓለም ላይ አነጋጋሪ የሆነው ሰውዬ ወንጌል የሰማው የዳነው ቤት ውስጥ የምታገለግለው ሰራተኛ ነገረችው። ልክ እኮ መጽሐፍ ቅዱሳችን ላይ ትዝ ይላችኋል፣ ንዕማን የዳነበት ከለምጹ የተፈወሰው እኮ ቤት ውስጥ የምታገለግል ያው ታናሽ ብላቴና ነች። ይህ ሰው እኮ እዛ ሰማርያ ወደሚገኘው ነብይ ቤት ቢሄድ ከለምጹ ይድናል ብላ። እግዚአብሔር ትልቁ እግዚአብሔር በትናንሾች ይጠቀማል። እግዚአብሔር ችግር የለበትም። ትምህርት ችግር የለበትም። በተማረ ይጠቀማል። ያልተማረ ችግር የለበትም። ልንገራ፣ መንፈሳዊ ዓለም የአእምሮ ብስለት አይጠይቅም። መንፈሳዊ ብስለት ነው የሚጠይቀው። መንፈሳዊ ብስለት የአእምሮ ብስለትን ይሰጣል። ልንገራችሁ፣ እውነት አይደለም እንዴ? እያንዳንዱ የመጽሐፍ ቅዱስ ሰዎችን ተመልከቷቸው። መንፈሳዊ ዓለም ሲበራላቸው አእምሯቸው ነው የተከፈተው። አሜን። የትኛው ማስተዋል የማይችሉትን ነገር ያስተውሉታል። ሌሎቹ በ calculation የሚያስቀምጡትን ነገር እነሱ በአይናቸው ይሄ ነገር አይሆንም ይሏቸው። እስቲ አሜን። ቀመር አያውቁም፣ ግን መንፈሳዊ መረዳት አላቸው። በኢየሱስ ስም ይውደቅባችሁ፣ ይውደቅብኝ። ይሄ ሰው በቃ ከመሬት ተነስቶ ጠጅ ነው ማሳለፍ አይደል? ቅጥር እሰራለሁ። እግዚአብሔር ወደ እኔ አምጥቶታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለተግዳሮት ያለው ምላሽ የታድሶ ሰው የማይበገር ነው። ሸማያ የሚባል አንድ ነቢይ በተዘጋ ቤት ውስጥ የሚኖር ፈሪ የነበረ ግን ነቢይ ነው፣ የታወቀ ነው። ከዛ ጠራው፣ ና ና ና ና ና ቶሎ በል አለ። ከዛ ነህምያ እየሮጠ ሄደ። ሲገባ በሩን ዘጋው። ይኸውልህ አንድ ነገር ልንገርህ፣ ሊገሉ ዛሬ ማታ ተማምለዋል። ስለዚህ እኔ እናንተ ቤተ መቅደስ እንግባ አለ። እኔ እኮ ካህን አይደለሁም፣ ቤተ መቅደስ ምን ሰራ? እንዲህ አይነቱ ሰው ፈርቶ የሚሞት ይመስላል። አንተ ምን አይነት ደፋር ነው! እንዲህ አይነቱ ሰው እንደው ስታስበው በየጓዳ በየእንትኑ እየገባ የሚሞት ሰው ይመስልሃል? አንተ በገንዘብ ተቀጥረህ ትንቢት እንድትናገር በገንዘብ የተቀጠርክ እንደሆነ አስተዋል። እግዚአብሔር ሆይ አስብበት፣ ይህንንም አልኩኝ አለ። ጸለየበት፣ እዛው አስብበት። ይኸውልህ በገንዘብ እየተነበየ ነው። በገንዘብ መተንበይ ድሮም ያለ ነው፣ አሁንም ያለ ነው። አሁን በገንዘብ መመገብ፣ በገንዘብ መስበክ፣ በገንዘብ ማስተማር፣ በገንዘብ ሐዋርያትነት ምናምን የቀጠለው እንጂ ድሮም የለም። የቀጠለው ያለ ነገር ሰው ዛሬ በገንዘብ ይተነብያል። ሸማያ ገንዘብ ተከፍሎት ግባ፣ ተደበቅ፣ ሽሻል፣ ስሜን ልታጠፋ በኋላ ከዛ የህዝቡን ልብ ልታርድ ራሱ ነህምያ ተደብቋል ብለህ ስራው እንዲስተጓጎላል። ስንት ጊዜ መሰላችሁ እኮ የሚጠሩት፣ ና እስቲ ውረድና እናውራ፣ አንድ ነገር ማማክርህ ነገር አለ ሲሉ ትልቅ ስራ ይዣለሁ ይላቸው። እስቲ አሜን። እነሱን እኮ በጣም መሪዎች እኮ ናቸው ታውቃላችሁ አይደል እንዴ? የሰማርያ ንጉስ እኮ ነው የሚጠራው። ትልቅ ስራ ይዣለሁ አለ። የትልቅ የንግስናውን ትልቅነት አይደለም ያየው፣ የስራውን ትልቅነት፣ የስራውን ባለቤት ትልቅነት። ትልቅ ስራ ይዣለሁ፣ እንዲህ አይነት ነገር ወርጄ ይህንን ስራ ማስተጓጎል አይሆንልኝም። እስቲ አሜን በሉ። ሃሌሉያ! ኢየሱስ ጌታ ነው። ሌላው ከነህምያ የታድሶ ምሳሌነት የምታዩት ነገር ህዝቡን አስተባባሪ ነው። በጣም የሚገርም organizer ነው። የሚገርም ይሳካለታል። ሄዶ ገና እኮ ሲጀምር ለማን ማውራት እንዳለበት ታውቃለህ፣ ያውቃል። ያወራው እኮ ንጉሱ ከሚስቲቱ ጋር ቁጭ ባለችበት ጊዜ ነው። ጠጅ ሲያሳልፍ time ያውቃል፣ የቱ ጋር መጠየቅ እንዳለበት ያውቃል። ከዛ መጣና እንደዚህ ያለው፣ እንዴት አላልቅስ፣ እንዴት አልዘን? በሴትዮዋ ፊት ነው የሚያወራው። ከዛ በኋላ ከንግስቲቱ ጋር ሆነው፣ ከባለቤቱ ጋር ሆነው መቼ ልትመለስ አስበሃል አሉት ይላል። ያውቃል፣ ማስተባበር ያውቃል። ከዛ በኋላ ስትመለከቱት ወርዶ ካየ በኋላ ህዝቡን ሰበሰበና እንዴት መናገር እንዳለበት ለህዝብ ያውቃል። በመጀመሪያ አየው፣ አጠናውና ለህዝቡ ቆመና እንደዚህ አላቸው። እንግዲህ ተጎሳቅለናል፣ ተዋርደናል፣ ቅጥራችን ፈርሷል፣ በሮቹ ተቃጥለዋል። ከዛ ተነሱና እንስራ አላቸው ከሚለው ቃል በፊት ምን እንዳለ ታውቃላችሁ? የጌታ የእግዚአብሔር እጅ በእኔ ላይ ነው አላቸው። እመነኝ፣ ማናችሁም አብራችሁን ባትቆሙ የጌታዬ እጅ በእኔ ላይ ነው ፈጽሟል። ቀጥሎ እነሱ አንዳንዱ የሚገባው በሰውኛ ስለሆነ ንጉሱ ደግሞ ምን ያክል ነገር እንደተናገረ ሰምታችኋል አይደለ? የላከውን ፈረስ አይታችኋል አይደል? አንዳንዱ ሲያይ ስለሆነ የሚያምነው ያየ ነው አይደለ? ንጉሱን ይሄን ሁሉ ጭነት የጫነው ንጉሱም ከኔ ጋር ነው፣ የነገስታቱ ንጉስም ከኔ ጋር ነው። ስራው ይቀጥላል። ተነሱና እንስራ፣ ህዝቡ በአንድነት እንስራ አሉ ይላል። ህዝብ ማስተባበር ይችላል። ማንን ምን ማድረግ እንዳለበት ያውቃል። መለከት ነፊውን ከኔ ጋር ነበረ ማደርገው ይላል። ለምን እንደሆነ ታውቃላችኋል? መለከት ነፊው ከነፋ ማለት አለቀ፣ ጦርነት ነው። ስለዚህ እሱን ግን ከጎኔ ነው ይዤው ምዞረዋል። የኔ ሰዎች የሚላቸው አሉት። የኔ ሰዎች ወንድሙን ጨምሮ አናኒን ጨምሮ የኔ ወገኖቼ የኔ ሰው ቢባል ያስፈልጋችኋል። እመኑኝ። አሜን ነው። የኔ ሰው ይስጣችሁ። ለመስ ስትደውሉለት እሺ የሚላችሁ፣ የሚጠራችሁ፣ ስትጠሩት የሚመጣ፣ እስቲ አሜን በል። ቢያንስ የኔ ሰው ሁን እንጂ አንተ ራስህ። እስቲ አሜን። የኔ ሰው ምለው ወንድሙን ጨምሮ ለምን መሰለህ? ትልልቅ ቦታ ላይ የኔን ሰው አስቀምጥ። የኔ ሰው ወዳጆቼ እንትና ሙስና አይደለም። ስራ እንደሚሰራ ካመንክ የአንተ ሰው ወሳኝ ነው። የሚሰራ ይሁን፣ የማይሰራ ሰው ብቻ አይጎለት እንጂ የአንተ ሰው መቀመጥ አለበት። የሚታዘዝ፣ የሚሯሯጥ። እነዚህ ሰዎች የኔ ሰው የሚላቸው ታውቃላችሁ አይደል? እሱ ህዝቡ ጫና ተፈጥሮበት ብድር ፈልገው መብል ፈልገው ብድር ብድር ሲሉ እኔና የኔ ሰዎች አበደርናቸዋል፣ ግን ወለድ አንቀበልም። ከራሱ እኔና የኔ ሰዎች በስራው ተጠምደን ነበር። እሱም ይሰራል፣ የእሱም ሰዎች ይሰራሉ። ህዝብን ማስተባበር ይችልበታል። እስቲ አሜን በሉ። ማንን የቱ ጋር ማስቀመጥ እንዳለበት ያውቅበታል። ይሄ ለዚህ እኮ ነው ከምዕራፍ 3 ጀምሮ ስትመለከቱ ሁሉም ያጠገቡን ይሰራ ነበር። ህዝቡ ሁሉ ለምን ነህሚያን ሲያዩት የሚሰራና የሚያሰራ ሰው። ኢየሱስ ክርስቶስ ጌታ ነው። ሌላው ጊዜ አጠቃቀሙን ስትመለከቱት ነህሚያ በጣም አስገራሚ ነው። ምዕራፍ 4 ላይ እንደዚህ ይላል። ምዕራፍ 4 ላይ ቆይ አንድ ቃል ላንብላችሁና ጊዜ ስለሌለም በዚህ ልጨርስ። ምዕራፍ 4 ቁጥር 21 ላይ ስለዚህ ጎህ ሲቀድ ጀምሮ ከዋክብት እስኪወጡ ድረስ እኩሌቶቹ ሰዎች ጦራቸውን እንደያዙ ስራውን ቀጠልን። አያችሁ፣ ስራው ትልቅ ስለሆነ ጎህ ሲቀድ ጀመርን አለ። ከዋክብት እስኪወጡ ድረስ ቀጠልን። ጊዜው አሁን የምንሰራበት ስለሆነ ሌሊትና ቀን ይሰሩ ነበረ ይላል መጽሐፍ ቅዱሳችን ሲነግረን። እንደውም ሴቶቻቸው፣ ሚስቶቻቸው፣ ልጆቻቸው ተቃውሞ የወጡበትና አቤቱታ ያቀረቡበት አንዱ ሌሊትና ቀን ይሰሩ ነበረ፣ ልብሳቸውን አይቀይሩም ነበር። ራሱ ነህምያ። ከዛስ ይራቡ ነበረ። ለዚህ ነው መብል የሚሰጧቸው ያበድሯቸው። እዚህ ነው እነዚህ መኳንንቶች፣ ሹማምንቶቹ፣ ሀብት ያላቸው ሰዎች ብድር በአራጣ ማበደር የጀመሩት ለዛ ነበር። ስራው ላይ ስለተጠመደ time ኡን በሚገባ manage ያደርግ። ይሄ ጊዜ የእረፍት ጊዜ አይደለም የስራ ጊዜ ነው ብሎ ስላሰበ ቅጥሩን በ52 ቀን ጨረሱት። በጣም አንተ ሲሰሙ እኮ እነ ጦቢያ፣ እነ ሰንበላጥ፣ እነ ጌሴም እኮ ሲሰሙ ደነገጡ። በ52 ቀን የሀገር ቅጥር እንዴት ይቀጥል? ከዛ ምን እንዳሉ ታውቃለህ? ታላቁ እግዚአብሔር ከእነሱ ጋር ነው። እግዚአብሔር ከእነርሱ ጋር ባይሆን እንዴት በ52 ቀን ያልቃል? አላልቅም የሚል ነገር በእግዚአብሔር አብሮነት እንጨርሰዋለን። ኢየሱስ ክርስቶስ ጌታ ነው። ታዲያ እስከ ምዕራፍ 6 ያለውን ነው አሁን የነገርኳችሁ። ከምዕራፍ 7 በኋላ ያለውን ስትመለከት ትልቁ ተሐድሶ የመጣው በምንድን ነው ካላችሁ፣ ወደ እግዚአብሔር ቃል ህዝቡ ተመለሰ። እዝራ መጣ፣ ወደ ጸሎት ተመለሱ። የቀኑን እኩሌታ ቆመው ይሰሙታል። የቀኑን ሩብ ይሰሙታል። ከዛስ ይሰግዳሉ፣ ይጸልያሉ። ከዛስ ምን ያደርጉ ነበረ? መጽሐፍ ቅዱስ በሕጉ ላይ የተጻፈውን በዓል ሲያገኙ ያከብራሉ። ወደ አምልኮ ወደ መንፈሳዊ ተሐድሶ ተመለሱ። ወደ ቀድሞ ይዞታቸው ተመለሱ። ቅጥሩ ብቻ አይደለም የፈረሰው የነበር፣ ህይወት ፈርሶ ነበር፣ አምልኮ ፈርሶ ነበር፣ መንፈሳዊ ማንነት ያን ደግሞ የሚመጣው በቃል ነው። እስቲ አሜን በሉ። እነዚህ መርሆች የሚቀየሩ አይደለም። አዲስ ኪዳን ስለሆነ አይቀየርም። አሁንም ሰውን የሚያድሰው ቃል ነው። አሁንም ሰው የሚያድሰው ጾም፣ ጸሎት ነው። ተናዘዙ፣ ተለዩ፣ ባዕዳንን አስወገዱ፣ የሚያገቧቸው የነበሩትን የሌላ ሀገር ሰዎች አባረሩ። ከዛስ መዘምራኑ አቆማቸው። ካሉበት ሰፈር ሌላ ሰፈር ሄደው ነበር፣ መለሳቸው። እግዚአብሔር ይህንን ያደርጋል። ሁላችሁም በእግሮቻችሁ ትቆማላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው። ጌታ ይባረክ። እንጸልይ እስቲ። ከምዕራፍ 8 እስከ 10 ያለውን የቴሌግራም ግሩፓችን ላይ እዛ ላይ የእግዚአብሔር ሰው ቶም ያስቀመጠው ስላለ ነው። ከሱ በኋላ ያለውን ያልሄድኩበት እኔ ከላይ ያለውን ነው ያወራሁትና እዛ ገብታችሁ በደንብ አንብቡት። አሁን ግን እኔ እጸልያለሁ። ባለራዕዮች ይነሳሉ። ለሀገር መፍትሄ የሚሰጡ ሰዎች ይነሳሉ። እመኑኝ፣ ትልልቅ ነገሮችን የሚያከናውኑ ሰዎች፣ ምድርን የሚገነቡ ሰዎች፣ ሀገርን የሚገነቡ ሰዎች ይነሳሉ። እጆቻችሁን ከፍ አድርጋችሁ አሁን እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ በልባችን ላይ አንዳች ሸክም እንዲወድቅ፣ አንዳች ፍላጎት እንዲያድር በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ከፍተኛ የሆነ መነሳሳት፣ ከፍተኛ የሆነ መቆርቆር በጌታ በኢየሱስ ስም እንዲመጣ ጸልያለሁ። በምድራችን ጉዳይ ላይ፣ በወረርሽኙ ጉዳይ ላይ፣ ባለንበት ጉዳይ ላይ፣ በምርጫው አቅጣጫ ላይ፣ በመተከል ላይ፣ በሰሜኑ ላይ በጌታ በኢየሱስ ክርስቶስ ስም ዛሬ የመፍትሄ የሆነ ሐሳብ በእያንዳንዱ ልብ ላይ እንዲወድቅ ጸልያለሁ። በነገስታት ፊት ቆመው የሚጸልዩ፣ መፍትሄን በጸሎት የሚወልዱ ሰዎች ዛሬ ይነሳሉ። መፍትሄ የሚያመጡ ሰዎች ወገኖቼ አታውቁትም፣ ግዴላችሁም። እግዚአብሔር ብቻ በእናንተ አእምሮ ያስብ እንጂ፣ እግዚአብሔር ብቻ በእናንተ እጆች ይስራ እንጂ፣ እግዚአብሔር ብቻ በእናንተ እግር ይንቀሳቀስ እንጂ፣ እግዚአብሔር ብቻ በእናንተ ልብ ይጠቀም እንጂ፣ እናንተ ስማችሁ ሳይጠራ የእግዚአብሔር ስራ ከተሰራ በቂ ነው።